በዛም ሆነ በዚህ ትምህርቱን ሰምታለች። ቢኒዬ comment ኡን ክፈትላቸው፣ አታፍናቸው። እሺ ምንድን ነው ዛሬ የተማርነው ነገር? ትልቁ የተማርነው ነገር ምንድን ነው? እግዚአብሔር ይመስገን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሰው በመዳኑ ላይ ምንድን ነው ድርሻው? ከክርስቶስ የሆነ ከእግዚአብሔር የሆነ ያለቀ አለ፣ ተፈጸመ የተባለ በመስቀል ላይ ተፈጸመ የተባለ
መምህር ቃለ ያሰማልን። በጣም በጣም ደስ የሚል ነው። ይቅርታ እንግዲህ መሀል ስለገባ ቃለ ያሰማል ለማለት ነው።
አንትሽዬ እሺ፣ እኔ እናት ይቅርታ ዝም አሰኘሁሽ። እሺ አሜን። አብራ ይሰማን። እስቲ እሷን ግን መንፈስ ቅዱስ ልቦኗን ይመልሳት። እሺ ሰው በመስቀል ላይ በተደረገው ቤዛነት ተፈጸመ በተባለው ላይ የእኛ ድርሻ የለም። በቃ ሳንወደው የወደደን፣ ሳንመርጠው የመረጠን፣ ሳናፈቅረው ያፈቀረን፣ በደላችን ኃጢአታችን ሳይከፋው ቁስላችን ተሸክሞ በመስቀል ላይ የወጣ፣ በቁስሉ የፈወሰን፣ በቁስሉ ተፈወሳችሁ ተባልን። በቃ የእኛን ቁስል ቆስሎ፣ የእኛን ግርፋት ተገርፎ፣ የእኛን ሕማም ታሞ፣ የእኛን መዋረድ ተዋርዶ እኛን ከፍ ያደረገ፣ በበረት የተገኘ፣ በቀራንዮ ደግሞ የተሰቀለ እርቃኑን አምላካችን ኢየሱስ ክርስቶስ ክብር ይግባው። ይህን ከጥልቅ ፍቅሩ የተነሳ፣ እኛን ከወደደበት ፍቅሩ የተነሳ እግዚአብሔር አንድያ ልጁን ለዓለም ቤዛ አድርጎ ሰጠ። በዚህ ውስጥ የአብ የወልድ የመንፈስ ቅዱስ ፈቃድ እንጂ የእኛ ድርሻ የለበትም። Okay፣ ይህን ለዓለም ሁሉ ይህ ድነት ተደረገ። ይህ ምሕረት፣ ይህ ቤዛነት ተሰጠ። ይህ ጸጋ ተሰጠ። ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ከሩቅ ሲያየው ኢየሱስ ክርስቶስን የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። አብርሃም ይስሐቅን ለመሰዋት ወደ ተራራ ይዞ ሲወጣ እግዚአብሔር በጉን አዘጋጀለት። የሚገርም እኮ ነው። በጉን ያዘጋጀ እግዚአብሔር፣ በጉን የተቀበለ መስዋዕቱን የተቀበለ እግዚአብሔር። ምሳሌው ለክርስቶስ በዘሳቤቅ የታሰረው እርሱ በጉ ለሐዲስ ኪዳን ለእውነተኛው በግ ለአማናዊው በግ ለክርስቶስ ምሳሌ። አብርሃም በግ ይዞ አልወጣም፣ ይስሐቅን ይዞ ወጣ እንጂ። በግን ከየት አገኘ ቢሉ ከእግዚአብሔር ተሰጠው። ልክ እንደዚሁ አብ አንድያ ልጁ ለሁላችን መድኃኒት ይሆን ዘንድ ሰጠን። ፋሲካችን ክርስቶስ ይታረድ ዘንድ የዓለም ቤዛ ይሆን ዘንድ የእግዚአብሔር በግ ተሰጠን። አብ ልጁን ሰጠን። በአባቱም ፍቃድ በራሱም ፍቃድ በመንፈስ ቅዱስ ፍቃድ ወልድ ኢየሱስ ክርስቶስ አካላዊ ቃል ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነስቶ ሰው ሆነ። በስጋና በደም ተካፈለ፣ እኛን መሰለ። ለምን? ቁስላችን ይሸከም ዘንድ። ሰዓቱና ጊዜው ሲደርስ ዮሐንስ ወንጌል ምዕራፍ 18 እንደሚነግረን ሊይዙት መጡ ጌታን። ሊይዙት ሲመጡ በፈቃዱ እንደተያዘላቸው ለማሳየት ለማጠየቅ እኔ ክርስቶስ ነኝ ቢላቸው ሁሉ ወደቁ። ጎራዴ ያዘው፣ ችቦ ያዘው፣ ጋሻ ያዘው፣ ጦር ያዘው ሁሉ ወደቁ። የሚዋጋ ክርስቶስ ሆኖ አይደለም። ይልቁንም በፈቃዱ እንደተያዘ ሊያሳያቸው ስለፈቀደ ክርስቶስን ፈልገን መጣን ሲሉ እኔ ክርስቶስ ነኝ ቢላቸው ወደቁ ይላል። ሰዓቱ ደረሰ፣ በፍቃዱ ተያዘላቸው። ለሁለተኛ ጊዜ ማንን ፈልጋችሁ ነው አላቸው። የትህትና አባት አምላካችን ክርስቶስ ክርስቶስ ኢየሱስ ሲሉት ይኸው ያዙኝ፣ እነዚህን ግን ሐዋርያትን ግን እንዳትነኩ አለ። በፍቃዱ ተያዘ። ለምን ይህን ሁሉ ተደረገ? በጥፊ ተመታ፣ ገረፉት፣ አሰቃዩት፣ በሚስማር ቸነከሩት፣ ሰቀሉት። ለምን? ይህ ሁሉ ስለ ፍቅሩ የተነሳ ተጠማው ይል ነበር። የሰው ልጆችን ፍቅር፣ የሰው ልጆችን ድነት እየገረፉት እየቸነከሩት በጥፊ እየመቱት በእሾህ አክሊል እላዩ ላይ ደፍተው በቀርከሃ ጭንቅላቱን እየመቱት ይምራቸው ይቅርላቸው ነበር። ለምን? ሊምራቸው ይቅርላቸው ስለመጣ። ጽድቃቸው ነበረ በክርስቶስ ንጹሕ የታየው አይደለም። ኃጢአት ይሰራሉ፣ በደል ይሰራሉ። ግን ይምራቸው ነበር። ለምን? ሊምራቸው ስለፈለገ፣ ከራሱ ጋር ሊያስታርቃቸው አብ በልጁ በኩል ስለፈለገ። ታራቂስ ወልድም አብም መንፈስ ቅዱስም። አስታራቂስ ቤዛስ ኢየሱስ ክርስቶስ። ታራቂስ አብም ወልድም መንፈስ ቅዱስም። ለዚህ ነው ቤተክርስቲያናችን ክርስቶስን ሊቀ ካህን ትለዋለች። የካህናት ሁሉ አለቃ ትለዋለች። የሚምር ሊቀ ካህን ደግሞ ትለዋለች። ቅዱስ ጳውሎስ እንደሚነግረን ክርስቶስ የሚምር ሊቀ ካህናችን ነው እንደሚል የሚምር ሊቀ ካህን ነው። ሊቀ ካህናት በብሉይ ኪዳን የነበሩ ሊቀ ካህናት መስዋዕት ያቀርባሉ፣ ይጠብቃሉ። ለሕዝቡ ለራሳቸው ኃጢአት ያቀርባሉ። ለምን? መልስ ጠባቂ ናቸው። ይቅር አይሉም፣ አይምሩም፣ መስዋዕት አይቀበሉም። ኢየሱስ ክርስቶስ ግን የሚምር ሊቀ ካህን ነው። ራሱ መስዋዕት፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አሳራጊ፣ ራሱ መስዋዕት ተቀባይ። ስለዚህ በዚህ እርቅ ውስጥ እኛ አልተሳተፍንም። በዚህ initial salvation በመጀመሪያው ነገረ ድነታችን ላይ እኛ አልተሳተፍንም። ይሄ በጸጋው ነው። እንዲሁ በጸጋው ድናችኋል ማለት ይሄ ነው። ይህ ጸጋ ተሰጥቷችኋል ነው።
በመስቀል ላይ ተፈጸመ ያለው ጌታ። Okay፣ ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ የቀረ ይቅርታ የለም ከዚህ በኋላ። በመስቀል ላይ በልጁ በኢየሱስ ክርስቶስ አብም ወልድም መንፈስ ቅዱስ ታርቆናል። Okay፣ ይህን መታረቅ ግን፣ ይህን ቤዛነት ግን፣ የዘላለም ሕይወት ግን ገንዘብ ማድረግ ያስፈልጋል። በምን? በእምነት ብቻ አይደለም። አድንም በእምነት ብቻ። በእምነት ብቻ ከክርስቶስ ከሞቱና ከትንሣኤው ጋር አትተባበርም። በእምነት ብቻ ክርስቶስን አትለብስም። በእምነት ብቻ ኃጢአት ይቅር አይባልም። በእምነት ብቻ የሚል ትምህርት መጽሐፍ ቅዱስ ውስጥ የለም። የሉተር ትምህርት ነው። አንድ ቦታ አለች፣ እሷም አፍራሽ ሆና ምን ተብላ? የያዕቆብ መልእክት ምዕራፍ 2 ላይ ሰው በእምነት ብቻ አይድንም። በቃ ሰው በእምነት ብቻ አይድንም። ስለዚህ በመስቀል ላይ የተደረገውን ቤዛነት ስጦታ ምን ማድረግ፣ ገንዘብ ማድረግ ያስፈልጋል። በምን ገንዘብ እናድርገው? በእምነት ብቻ አይደለም። ለምን? በእምነት ብቻማ ከክርስቶስ ከሞትና ከትንሣኤው ጋር አትተባበርምና። የክርስቶስ ደቀ መዝሙር የምትሆነው በአብ በወልድ በመንፈስ ስትጠመቅ ነውና። ክርስቶስን የምትለብሰው ስትጠመቅ ነውና። ክርስቶስን ስትለብስ ከሞትና ከትንሣኤው ጋር ካልተባበርክ፣ አንድ ካልሆንክ አትድንም። ክርስቶስን ካልበላ ካልጠጣ አትድንም። ክርስቶስን ደሙ ይቅር ይለኛል፣ ደሙ ኃጢአቴን ይሰርዝልኛል፣ ይደመስስልኛል። ደሙን የት አግኝተን ነው ታዲያ? በክቡር ደሙ ነው። እሺ ይቅርታ ስልክ ገብቶብኝ ነው። ላጠቃል። ክቡር ደሙን ቅዱስ ስጋውን ዮሐንስ ወንጌል ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 26፣ አንደኛ ቆሮንቶስ ምዕራፍ 11፣ እነዚህን ክፍሎች በደንብ ላጠና ሰው ኢየሱስ ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል፣ ከኔ የተነሳ ሕይወትን ያገኛል ይላል። ስለዚህ ክርስቶስን ሳትበላ ሳትጠጣ፣ እርሱ በአንተ ሳይኖር አንተ በእርሱ ሳትኖር የዘላለም ሕይወት አታገኝም። ጸጋው በእምነት አድኗቸዋል ማለትም ማለት ነው። በቃ ምንም ጥምቀት ሳትጠመቅ ቅዱስ ቁርባን ሳትወስድ ማለት ነው አይደለም። አዎ ጸጋውን የምታገኘው በእምነት ነው። ግን ምን አድርገህ? በእምነት ስትጠመቅ፣ በእምነት የጌታዬ የኢየሱስ ክርስቶስ እውነተኛ ስጋው እውነተኛ ደሙ ብለህ ስትበላ፣ በፍቅር በትህትና በመንፈሳዊ ፍሬ ስትመላለስ፣ ያለበለዚያ መዳንን ታጣዋለህ። ማቴዎስ ወንጌል እንደሚነግረን እናንተ የአባቴ ብሩካን ኑ የሚባሉ አሉ። እናንተ ርጉማን ነው ሂዱ ወደ እኔ ከፊት የሚባሉ አሉ። ለምን? ለሁለቱም አንድ አይነት ጥያቄ ጠየቀ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ተጠየቁ። ሁለቱም ተጠየቁ። ሁለቱም አማኞች ግን ምን ያደረጉ? በምግባራቸውና በፍሬዎቻቸው ከክርስቶስ ጋር ኖሮ በጎች የተባሉ፣ ከበረቱ ያልወጡ በጎች፣ እረኛቸው ክርስቶስ የሆነላቸው በጎች ደግሞ ተጠርተው ግን እምነታቸውን ያላጸኑ፣ ያላበረቱ፣ በመንፈሳዊ ፍሬ ያልታዩ፣ ኋላም የካዱ፣ ኋላም በኃጢአት የተመላለሱ፣ ኋላም ንስሐ ያልገቡ፣ ጊዜ ተሰጥቷቸው ንስሐ ያልገቡ፣ እዚህ ራእይ ላይ እንደሚናገረው እመጣብሃለሁ ንስሐ ግባ እንደሚል ድንገት ይመጣል ጌታ። ማቴዎስ ወንጌልም እንደሚነገር ምዕራፍ 24 ላይ የተራራው ስብከት ላይ እንደነገረን ጌታ በደብረ ዘይት ተራራ ሐዋርያቱ ሰብስቦ እንደነገራቸው ድንገት እመጣለሁ ተዘጋጅታችሁ ጠብቁኝ ያለው ጌታ። ሌባ በስንት ሰዓት እንደ የቤት ባለቤት ቢያውቅ ኖሮ ቤቱን እንዲሰረስር ባልፈቀደለት ነበር ይላል። እንደ ድንገት እንደ ሌባ እመጣለሁ ያለው ጌታ። ቤት የተባለ የኔና እናንተ ሰውነት፣ የኔና እናንተ ሕይወት፣ ታቦቱ ለእግዚአብሔር፣ የእግዚአብሔር ማደሪያዎች መቅደሱ እኛ፣ ተዘጋጅታችሁ ጠብቁ። ቤቱን ሊሰረስር ሌባ የተባለ ምንፍቅና፣ ክህደት፣ የስጋ ሐሳብ፣ ቤት የተባለ ሰውነት መቅደሳችን የሚያረክሱ ዝሙት፣ ጣዖት መዳራት፣ ሟርተኝነት፣ ቂም፣ ጥላቻ፣ ዘረኝነት፣ ሐሜተኝነት፣ ክፋት፣ መሰሪነት፣ ምንፍቅና፣ ክህደት ቤትን የሚሰረስሩ የሚቆፍሩ ጌታ ድንገት ይመጣል። ንጽህና ቅድስና የያዙት ጌታ ፊት ፊት ይቀርባሉ፣ ብሩካን ይባላሉ። እስከ መጨረሻው ደግሞ ያልጸኑ ደግሞ እናንተ ርጉማን ሂዱ። የታለ በፍሬ የተገለጣችሁት? የታለ እምነታችሁን በምግባር የገለጣችሁት፣ በስራ የገለጣችሁት? ጌታ ሲመጣ የሚጠይቀው እምነታችን አይደለም። የሚጠይቀው በእምነት ምን ያህል ታመንክ፣ ምን ስራ ሰራ፣ ምን ፍሬ ተገለጠብህ፣ ምን ታየብክ ነው። ስለዚህ ሰው በእምነት ብቻ አይደለም፣ ይልቁንም በእምነት የተሰጠውን ጸጋ ምን ሲያደርግ ሲቀበል፣ በምን? በጥምቀት፣ በምን? በቅዱስ ቁርባን። ጸጋው በእምነት አድኗቸዋል ብሎ ጥምቀትን የማይጠመቅ ቅዱስ ቁርባን የማይቀበል ሰው አይድንም። አለቀ። ከክርስቶስ ጋር ሳትተባበር በሞትና በትንሣኤው አትድንም። ክርስቶስ ሳትለብስ አትድንም። አሮጌው ሰዋችንን ሳንገፍ ክርስቶስን ሳንለብስ አንድንም። የምንገፈው ደግሞ በጥምቀት ስንቀበር ከተቀብረን ስንነሳ ደግሞ ክርስቶስን ለብሰን እንነሳለን።
ውሃ ውስጥ ገብተን የምንወጣው ለዛ ነው። በሚታየው ውሃ የማይታየው ጸጋ የመንፈስ ቅዱስ ከውሃና ከመንፈስ አለ ጌታ። ማጠቃለያ ጥቅሴ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ምን አለ ጌታ? ማን ነው? ቅዱስ ጴጥሮስ ሲናገር ምን አለ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እስከ 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ጥምቀት አሁን ያድነናል። ጥምቀት የሚያድን ነው። ደግሞ ምን አለ? የሰውነትን እድፍ ማስወገድ አይደለም አለ። ለአንዳንዶች የሰውነት እድፍ ማስወገድ ሻወር ነው። ለአንዳንዶች ለምን ህይወት አይሰጥማ፣ symbolic ነው፣ ዝም ብሎ ምልክት ነው ነው የሚሉት። ምልክት ለሆነለት ሰው ሳሙናና ፎጣ ብናቀብልህ ሻወር ወስደህ ነው የምትወጣው። ሳሙናና ፎጣ ነው የቀረው። ዝም ብለህ አይ ምልክት ነው ብለህ እየገባ ከውሃ የተለየ ነገር አላገኘህም። ያድነኛል፣ ከአብ ከወልድ ከመንፈስ ቅዱስ ልጅነትን አገኛለሁ፣ ከክርስቶስ ጋር በሚታየው ውሃ የማይታየውን ሞትና ትንሣኤ እተባበራለሁ። በእውነት በአማን ብለህ ካላመንክ አድንም። ስለዚህ የትም ቦታ በየጊዮኑ በየዛፉ በየወንዙ የተጠመቅከው ሁሉ ምንም የአሳዎቹን ጊዜ ነው የወሰድክባቸው፣ ወይ ደግሞ የጊዮኖቴ ዋኞችን ገንዳን የወሰድክባቸው፣ ሌላ ምንም ያመጣው ነገር የለም። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ የሰውነት እድፍ ማስወገድ አይደለም፣ ይልቁንም መንፈሳዊ ጸጋ መንፈስ ቅዱስ የሚያድርበት መንፈሳዊ ሀብት የምናገኝበት በጎ ሕሊና የምናገኝበት አዲስ ተፈጥሮ የምናገኝበት ክርስቶስን የምንለብስበት ከዛስ ክርስቶስን በመምሰል ደግሞ እስከ መጨረሻው ፊልጵስዩስ እንደሚናገረው እስከ መጨረሻው ደግሞ በትጋት እምነታችንን በመፈጸም ሲጀመርም በምግባር በሃይማኖት በፍሬ ሲያልቅም በምግባር በሃይማኖት በፍሬ ያልቃል ማለት ነው። በስንፍና ተጀምሮ በስንፍና የሚያልቅ ክርስትና የለም። በትጋት ነው የሚያልቅ፣ በትጋት። ስለዚህ በእምነት ብቻ የሚል ትምህርት የሉተር ትምህርት ነው እንጂ አባቶች ትምህርት አይደለም። የቀደመችው ቤተክርስቲያንም የእኛም ቤተክርስቲያንም አንዲት ቤተክርስቲያን ስላለች ትምህርት አይደለም። ይህ ክህደት ነው። የሐዋርያቱ ትምህርት በአብ በወልድ በመንፈስ ቅዱስ ስም ሰዎችን ለመዳን ያጠምቃሉ፣ ለኃጢአት ስርየት ያጠምቃሉ፣ ወደ ክርስቶስ ህብረት ለመጨመር ያጠምቃሉ፣ ክርስቶስን ለማልበስ ያጠምቃሉ፣ የክርስቶስ አካል ለማድረግ ያጠምቃሉ። ሰው የክርስቶስ አካል ሆኖ ድኖ እንዲጠመቃል የሚባል ትምህርት በመጽሐፍ ቅዱስም የለም፣ በሐዋርያትም የለም፣ በአባቶቻችንም ትምህርት የለም። የሰማነውን በልቦናችን ያሳድርብን፣ በኦርቶዶክሳዊ ተዋሕዶ ሃይማኖታችን ያጽናን። ከተለያየ እምነት መጥታችሁ ወደ ቤተክርስቲያን የተመለሳችሁ ወንድሞች እህቶች፣ እግዚአብሔር ይመስገን ስለእናንተ። በሰማይም በምድርም ደስታ ነው። ግን የትጋት የጾም የጸሎት የትዕግስት የትዕርምት ራስን የማየት ጊዜ እንዲሆንላችሁ አደራ እንላለን። ጸንታችሁ በርትታችሁ እንድትጸኑ እንድትበረቱ፣ ሁላችንም ደግሞ ጌታ እስኪመጣ ድረስ ሙሽራው ክርስቶስን በንጽህና በቅድስና በጾም በጸሎት በንስሐ ሆነን ለክቡር ስጋው ለክቡር ደሙ በቅተን ከሰማይ መላእክት ጋር ቅዱስ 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 እያሉ ከሚያመሰግኑ ጋር እናንተ ብሩካን ከሚባሉት ጋር እንድንደመር አምላካችን እግዚአብሔር ይርዳን። ጾማችን የበረከት የፍቅር ያድርግልን። እግዚአብሔር ይስጥልኝ። ብንያም።
ቃለ ሕይወት ያሰማልን ዲያቆን፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ዛሬ ምሽት እንግዲህ እንደተጠበቀው ቆሞስ አባ ኃይለ ሚካኤል ፍትሐት በቅድስት ቤተክርስቲያን እንደ ቃሉ የሚታይበት ትልቅ ትምህርት እያስተማሩን ነው። ለአንዳንዶች የጥያቄ መልስ ስለሚሆን እና ማታ 3 ሰዓት ተኩል ላይ እግዚአብሔር ፈቅዶ ብንኖር እንገናኛለን። ከዛ በተረፈ እንግዲህ መጽሐፍ ቅዱስን በአንክሮት ያነበበ ሰው ምን ይሆናል ብያቸዋለሁ? ኦርቶዶክስ ተዋሕዶ ይሆናል። ስለዚህ አሁን ሶፊ በጠቀሰችው የትኛውም ጥቅስ አንድም ቦታ በእምነት ብቻ የሚል ነገር የለም። ስለዚህ ከልብ እናመሰግናለን። ምናልባት እንግዶችን ሰላም ሰላም እንበልና እንጨርሳለን ማለት ነው። መጋቢ አዲስ ይፍቱን ይባርኩን፣ እንኳን ደህና መጡ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንኳን ደህና ቆያችሁ። እንደምን ዋላችሁ? ዲያቆን መዝሙር ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያት ያወርስልን። በደንብ አድርገህ ነው የገለጽክልን የሄደችበት ያው ያለ አለማመን እልህ ካልሆነ በስተቀር በደንብ አድርገህ ነው የገለጽከው። ቃለ ሕይወት ያሰማልን።
እሺ።
አሜን። አባቴ ትልቁ ላይ እኔን አቀጭጨኝ ግን በቃኝ።
እሺ፣ ጤና ይስጥልን። ፍኖተ አበው፣ ይቅርታ ማን እንበል ከየት ነው?
እሺ፣ ሰላም ሁላችሁም በያላችሁበት፣ ምሽትም ከሆነ ምሽት፣ ቀንም ከሆነ ቀን፣ እንደየሁኔታው እንደምን አላችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። ከአዲስ አበባ ነው።
ከየት ነው? ይቅርታ አላወቅኖትም።
ከአዲስ አበባ እና ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መላከ ሕይወት አባ ገብረስላሴ ይባላለሁ።
እሺ፣ እናመሰግናለን። ይፍቱን ይባርኩን። ይቅርታ ስላላወቅን ነው።
ችግር የለም ቢኒ፣ ሁላችንንም እግዚአብሔር ይባርካችሁ። ግን እኔ አንዲት ካየሁት ሁኔታ አንዲት ምክረ አበው የሚል መልእክት ባስተላልፍ ደስ ይለኛል። እዚህ ላለነው ሳይሆን ከሶፊ ከተረዳሁት ተነስቼ ነው። ሶፊን በሁለት ነገር አይቻታለሁ። አንደኛ የትኛውም ሃይማኖት ፕሮቴስታንት የሚሆን እስልምና የሚሆን ክርስትና፣ የትኛውም ሃይማኖት በልህ የሚሆን ነገር የለም። በልህ የምንዘምረው መዝሙር፣ በልህ የምንጸልየው ጸሎት፣ በልህ የምናነበው መጽሐፍ ቅዱስ ልንጠቀምበት አንችልም። ስለዚህ በየዋህነት ነው መንፈሳዊ ነገርን መቀበል ያለብን፣ በየዋህነትና በቅንነት ነውና እሷ በልህ ነው እየተከታተለች ያለችው። ሌሎቹም ወደዚህ ቤት መጣችሁ የምትማሩ፣ የምትጠያየቁ፣ የምንጠያየቅ ሰዎች በእንደዚህ መንገድ መሄድ የለብንም። በቅንነት ነው ማየት ያለብን እንጂ የልባችን በር ዘግተን ሲጀመር ወደዚህ መምጣት የለብንም። ተዘግቷል የእሷ በሯ። እኔ ያየሁት በቃ ዘግታለች እና እዚህ መምጣት አያስፈልጋትም፣ አያስፈልግም። እና እልህ መወገድ አለበት። የእልህ እምነት የለም፣ የእልህ እምነት የለም። በትህትና በፍቅር በቅንነት ነው መረዳዳት የሚያስፈልገውና መዝሙር በዚህ መንገድ ይህን ያህል ርቀት እየሄደ ሲያስረዳት ዝግጁ አይደለችም ለመቀበል። ሌላው እንቅልፌ መጦኛል። ቢኒያም በእኔ አቆጣጠር ትናንት ያየው ሆነ ቢኒ፣ በእኔ ማለት ነው። ትናንት ነው ያየው እና እስካሁን ድረስ ዛሬም አንቀላፍቼ ስነሳ ደግሞ አለ። ለምን? የመንፈሳዊ ጣዕሙ በውስጥህ ስላለ፣ እሷ ደግሞ መጽሐፍ ቅዱስ ሲነበብላት ወይም መጽሐፍ ቅዱስ ስታነብ እንቅልፍ ይወስዳታል። ይሄ ብዙም እንቅልፍ ወሰደኝ መጽሐፍ ቅዱስ ሳነብ ወይም ትምህርት ስንማማር እንቅልፍ እያስቸገረኝ ነው፣ ከተመስጦ ውጭ ናት ማለት ነው። መጽሐፍ ቅዱስ ሲነበብልህ እኮ ትመሰጣለህ። መንፈሳዊ ነገር ሲነገርህ ትመሰጣለህ። ሌላ ዓለም፣ መንፈሳዊ ዓለም ውስጥ ትገባለህ። ምንም እንትን የሚል ነገር የለውም። የእሷ ግን እውነት ነው፣ እረፍተ ስጋ ያስፈልጋል፣ ድካም አለ። ግን ደግሞ ትንሽ ጊዜ ነው የቆየችው፣ ብዙ አይደለም። 5 ሰዓት ተኩል ነው በእኔ እያለች ነው፣ ብዙ አይደለም። ይሄ ምንድን ነው? የመንፈሳዊ ዝግጅት እጥረት፣ የመንፈሳዊ ፍላጎት እጥረት፣ በራሷ ፍላጎት የመሄድ እና እውነትን ያለመፈለግ እጥረት አለባት። እውነትን እየፈለገች አይደለም። እውነትን ፍለጋ ላይ አይደለችም። አንዳንዴ ልታስረዳ የመጣች ሁሉ ትመስላለች። ልታስተምር የመጣች፣ ልትሰብክ የመጣች እና ወደ እሷ ልትወስድ የመጣች ሁሉ ትመስላለች እና ጉንጭ አልፋ ሊሆንብን ይችላል። እውነት ይሄ ወንድማችን መዝሙር በጣም ጎበዝ ብርቱ ልጅ ነው። ያረዳድ system ኡ ያረዳድ ዘዴው በጣም ደስ የሚል ነውና ከዚህ በላይ ትዕግስት እንግዲህ እኔ አላየሁም እና በዚህ በትዕግስት መረዳት ስትችል ግን ይህን ማድረግ የለብንም። ሁላችንም ብንሆን ከየትኛውም እምነት መጥቶ እዚህ የሚሰባሰብ፣ እዚህ ቤት እውነትን ፍለጋ የመጣ ሁሉ በዚህ መንገድ አይደለም መሄድ ያለበት። በፍቅር በትህትና ውስጥን ዝግጁ በማድረግ ነው እንጂ በሶፊያ መንገድ ጉንጭ ማልፋት እንጂ መለወጥ አይቻልም ለማለት ነው። እዚህ ያላችሁ ሁላችሁንም አመሰግናለሁ። ወደ ቤተ ክርስቲያን ወደ እውነት ሰውን ለማምጣት የምትለፉት ልፋት፣ ወደ እውነት የእውነቱ በር ውስጥ ለማስገባት፣ እውነትን ክርስቶስን ለመግለጥ የምታደርጉት ጥረት በጣም ደስ ይላል፣ ያረካል። በርቱልኝ። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። እናመሰግናለን። እንግዲህ ይመስለኛል ያው ክርስቶፎሮስ ቤታቸውን ሊከፍቱ ነው። ወደዛ መሄድ ይቻላል። ግን ከዛ በፊት እንደው ቀረ የምትሉት ሀሳብ ካለ እና ዝማሬ ሰምተን ፋንትዬ መዝሙር ዘምሪ እየተባልሽ ነው፣ ያው ተጽፎልሻል። እሺ።
ይቅርታ ፍቅረ ኢየሱስ፣ እኔ አባታችን ጥሩ ነው፣ ግን ምንድነው የእሷ መምጣቷ አይጠቅምም ስላሉ ነው። እና አሁን እሷ ብቻ አይደለም፣ እዚህ በጣም ብዙ ሰዎች ተምረዋል ብዬ አስባለሁ። እና ችግር የለውም እሷ ባታምንም። በነገራችን ላይ በጣም ብዙ እንትኖች አይደለም ፕሮቴስታንቶች ብቻ ሳይሆን ኦርቶዶክሳውያንም በጣም ብዙ ተምረዋልና ችግር የለውም ትምጣ። ካመነች አመነች፣ ካላመነች ግን ሌሎች የሚያምኑ ሰዎች ይማራሉ። ችግር የለውም። ምክንያቱም በእሷ የተነሳ በጣም ከስር ያሉ ብዙ ሰዎች አንደኛ የኦርቶዶክሳውያን ሆኑ ያመኑትን ያጸናሉ። ኦርቶዶክሳውያን ያልሆኑ ደግሞ ምናልባት ወደ እውነት ፍለጋ ሊመጡ የሚችሉ ሰዎች ይኖራሉና በጣም ዛሬ ብዙ ትምህርት ነው የወሰድነው እና ግድ የለም ሌላ ጊዜም ብትመጣ መልካም ነው። ይሄ ከኛ የሚጠበቀው በመልካም ንግግር ልክ አሁን እንዳደረግነው ምናልባት የዝናብ ጠብታ ድንጋይን ይሰብራል ነውና ስለዚህ ችግር የለውም ብትመጣ፣ ሌላ ጊዜም ትምጣና እንደዚሁ ትምህርታችንን እንቀጥል ነው የምለው። አመሰግናለሁ።
እሺ፣ ቀሲስ የሚጨምሩት ሀሳብ ካለ ዶክተር።
መምህርን ማመስገን ብቻ ነው የምፈልገው። ቃለ ሕይወት ያሰማልን መምህር ዲያቆን ያሬድ፣ እግዚአብሔር ይስጥልን፣ አስበ መምህራንን ያድልልን እግዚአብሔር አምላክ። በጣም ደስ በሚል ሁኔታ ለሁላችንም የሚያንጽ ትምህርት ስላስተማርከን እናመሰግናለን። በአንተ አድሮ ያስተማረን እግዚአብሔር ይመስገን። ይችን ማለት ነው የምፈልገው። Thank you so much።
ቀሲስ።
እኔም ብዙም ብለው ነገር የለኝም። ዲያቆን ያሬድ ቃለ ሕይወት ያሰማልን፣ እግዚአብሔር በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመንህን ይባርክልን፣ ከፍ ወዳለው ደግሞ ማዕረግ እግዚአብሔር ያደርስልን። ከዚህም በኋላ በዚህ መልኩ ሌላው ሊማርበት ሊታነጽበት በሚችል አግባብ ቢሆን specially ከእሷ ጋር ያለው ውይይት ጥሩ ነው። ቢንዬ እግዚአብሔር ይስጥልን።
እሺ፣ ዘማሪ sister የምትይው አለ?
ቃለ ሕይወት ያሰማልኝ መዝሙርዬ፣ በጣም ግሩም ትምህርት ነው። በጣም ነው የምናመሰግነው። ሁላችሁም እግዚአብሔር ይስጥልን። ሰላም እደሩልን። እንግዲህ በጣም አድክመናችኋል። ዝማሬ መላእክት ያሰማልን። ዘማሪ ፋንቱ፣ ሁላችሁም እግዚአብሔር ይስጥልን።
እሺ ፋንትዬ፣ ቅድም ያቋረጥሽውን መዝሙር ስላለ ለአንቺ እድሉን እሰጣለሁ። ምናልባት sister ም መዘመር ከፈለሽ ምልክት ስጪኝ፣ ችግር የለውም።
ምንም ችግር የለም። ፋንትዬ ትዘምር።
እሺ አባቶቼ ይፍቱኝ። መሀይ ብትዘምሪ ጥሩ ነበር፣ ግን አንድ ቅድም ያቋረጥኩትን አንድ ልዘምር። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝም ከሰጠኝ አንተ መስጠት አይከብደኝም። ጥበቤ ነህ የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ። አንደበቴን የቃኝኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኝኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልግዳልህ? በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለ። ዝማሬን በቸርነት ተቀበል። አንደበቴን የቃኘኸው ለምስጋና ይኸው ሰበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ ቆማለሁ። አምላኬ ሆይ ሳወድስ እኖራለሁ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ አብሮን ስላለ ጌታ ከኛ ጋር። ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ አብሮን ስላለ ጌታ ከኛ ጋር። ደስ ብሎን መሽቶ ደስ ብሎን ነጋ። ስለ ተከተል ላለምንቀን ጸጋ ሰላሙን አብዝቶ ሰጠን። ጸጥ አለ ወጀብ ቆመ ማዕበሉ ሞገስ ሆኖናል የእግዚአብሔር ቃሉ። ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ አብሮን ስላለ ጌታ ከኛ ጋር። ደስ ብሎን መሽቶ ደስ ብሎን ነጋ። በለምለም መራን ፍቅር መገበን ያዘን በቅፎ ለክብር አሰበን።
ቀርቷል መጨነቅ ርቋል መከራ፣ ሁሉን የያዘው ከኛ ጋራ። ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ አብሮን ስላለ ጌታ ከኛ ጋር። ደስ ብሎን መሽቶ ደስ ብሎን ነጋ። ከእግሩ ስር ዋልን ቃሉን ስንሰማ፣ ክፉ አለፈ ማዳኑ ቀድማ፣ የሚበልጠውን እርሱን ይዘናል፣ በፍቅሩ ብዛት ቤቱ ገብተናል። ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ አብሮን ስላለ ጌታ ከኛ ጋር። ደስ ብሎን መሽቶ ደስ ብሎን ነጋ።
ዝማሬ መላእክት ያሰማል። በእውነት ደስ ብሎን መሽቶ ደስ ብሎን ነጋ። ዝማሬ መላእክት ያሰማልን። አንትዬ ከልብ ነው የምናመሰግነው። ማታ ወሳኝ ትምህርት እንማራለን እንዳልኳቸው አባታችን ይመጣሉ፣ ያስተምሩናል። ሌላም ሁለት መምህራኖች ነው የሚመጡት። ትምህርታችን ይቀጥላል እና እውነትን እውነት ብለን እናልፋለን፣ እንሄዳለን። ስለዚህ ሁላችሁም ለማታ ተዘጋጁ። እንግዲህ ዲያቆን ክርስቶፈረስ ይከፍታሉ።
ቡራኪያችሁ ድረሰኝ አባቶች፣ ሰላም ብያለሁ በድጋሚ። እናታችን ዘማሪት ፋንቱ ወልዴ ዝማሬ መላእክትን ያሰማልን። እስቲ ልሞክር እንግዲህ።
እሺ፣ ይሄዱና ይክፈቱና ወደዛ እንትን እናደርጋለን።
Co-host ብናደርገው ደግሞ መልካም ነው ቢኒ።
እሺ፣ እንደፈለጉ አደርጋለሁ።
Guest ሲወርዱ
በነገራችን ላይ እዚህ ላይ ያላችሁ ፕሮቴስታንቶች ጥያቄ ካላችሁ እንዳልኳችሁ በ basic doctrine ላይ ማንሳት ትችላላችሁ። ከዛ በተረፈ ግን በር ዘግቶ የሚለፈልፉትን እንዲሁ ደግሞ ይምጡና በአደባባይ የሚያነሷቸው መጽሐፍቶች መልስ ይሰጣሉ። ምንም የሚያሳፍር ነገር ስላይደለ በግልጽ በር ዘግቶ ክህደትን ከማውራት ይሄንን በፍጹም ትህትና እንጠይቃለን። ምንም በቅድስት ቤተክርስቲያን የሚያሳፍረን ነገር የለም። እንግዲህ ያው በእምነት ብቻ ያው ውሃ በላው እና ያው እንቅልፍ ያው ሶፊ ስለመጣባት ምናልባት ነገ ደግሞ ስትነቃ ከወገኖች ሰብሰብ ሰብሰብ አድርጋ ትመጣለች። እስካሁን ግን አላገኘንም። ይሄንን በግልጽ በግልጽ እንትን እንላለን እና ይሄ ነው ሚናዬ እያወጣሁሽ እየመለስኩሽ ወደ እንግዶች ሲገቡ ይቅርታ መናዬ ይቅርታ።
ችግር የለውም። ዲያቆን መዝሙር ቢዘምር አንድ ብዬ ነው፣ እንዲዘምር ፈልጌ ነው። ዲያቆን ያሬድ።
ይኸው ንገሪው።
አይ አሁንማ ደክመዋል። ደግሞ ፋንትሽዬ ዘምራልናለች እናታችን ዝማሬ መላእክትን ያሰማልን በሚጣፍጥ በሚጥም። ከዚህ በኋላ ብንዘምርማ እናበላሻለን እና ፋንትሽዬ እግዚአብሔር ይስጥልን፣ ረጅም ዕድሜ ይስጥልን። በጣም እንወድሻለን። ሁላችሁም እዚህ ያላችሁ follow አርጓት፣ ፍቅራችሁን ግለጡላት እና ለሁላችሁ ባሪያ ሆነች መዝሙሮቿን እየሰማን ያደግን እና እኔ በጣም የምወድላት መዝሙር አለች። እኔ ቆይ mute አድርግ ድምፅ የት በጣም የምወዳት መዝሙር አለች። ፋንትሽ ገኒ mute አድርጊልን እመቤቴ ልበል የምትል አለች እና አዝማቿን ብቻ ልበላ በጣም ስለምወዳት አዝማቿን ብቻ ልበል እና ካበላሹን ፋንቲ ስለምታርመኝ በልበ ሙሉነት እሺ። እመቤቴ ልበል አይረሳሽም አፌ፣ አኖርሻለሁኝ በልቤ ላይ ጽፌ፣ የበረከት ንባብ ፊደሌ ነሽና አነሳሳሻለሁ ቆሜ በምስጋና፣ የበረከት ንባብ ፊደሌ ነሽና አነሳሳሻለሁ ቆሜ በምስጋና፣ እመቤቴ ልበል አይረሳሽም አፌ፣ አኖርሻለሁኝ በልቤ ላይ ጽፌ። የበረከት ንባብ ፊደሌ ነሽና አነሳሳሻለሁ ዘውትር በምስጋና፣ የበረከት ንባብ ፊደሌ ነሽና አነሳሳሻለሁ ቆሜ በምስጋና። ከእናቴ ማህፀን ስወጣ ጀምሮ ማርያም ማርያም ሲባል ሰምቷል የኔ ጆሮ፣ አውቀዋለሁና ከታናሽነቴ የከበረው ስምሽ ስንቅ ነው ለሕይወቴ። እመቤቴ ልበል አይረሳሽም አፌ፣ አኖርሻለሁኝ በልቤ ላይ ጽፌ። የበረከት ንባብ ፊደሌ ነሽና አነሳሳሻለሁ ዘውትር በምስጋና፣ የበረከት ንባብ ፊደሌ ነሽና አነሳሳሻለሁ ዘውትር በምስጋና። ፍቅሩ ይብዛልን።
መምህር ዝማሬ መላክ ያሰማልን። በእውነቱ በጣም ደስ የሚል ዝማሬ ዘመርክልን። አንተ እያለህ መዘመር አልነበረብኝም፣ ግን መቼም ለመታዘዝ ነው።
ፋንትሽ
አንተ ያበላሽ ይቅርታ።
ፋንትሽ ዝማሬ መላእክትን ያሰማልኝ እህቴ እናቴ፣ ስላየሁሽ ስለሰማሁኝ ደስ ብሎኛል።
አሜን። መምህር ያሬድ እንግዲህ ያው ሰርግህን ለመብላት ያብቃን። የዛ ሰው ይበለን።
አሀ በደንብ ወገብሽን ጠበቅ አድርገሽ ነው እንጂ ፋንትዬ።
ምንም ጥያቄ የለም።
ሰላም ያድርሰንና።
አሜን አሜን። መምህርዬ እሺ።
አሜን።
ዝማሬ መላእክት ያሰማልን። ሁላችሁንም ከልብ ነው የምናመሰግነው፣ ከልብ ነው የማከብራችሁ። እንግዲህ ማታ እግዚአብሔር ፈቅድና ብንኖር በመሰል አርዕስቶች ዙሪያ ትምህርት ይቀጥላል። በነገራችን ላይ አንዳንድ ጊዜ ያው መልስ እንዳጣች ቤተክርስቲያን መዝጋት የለብንም። ስለዚህ ምናልባት በዚህ አጋጣሚ እነ ቀለሜ የሚያነሷቸውን ጥያቄዎች ቀድማችሁ ግን ገድሉን ማንበብ፣ ሁኔታውን መረዳት፣ ከዛ በኋላ ስለ እንደው በእግዚአብሔር ቃል መመዘን በሚሆነው ታምራት ይህን ነገር አድርጉ። ግን ዋናና ዋና በሚባለው basic doctrine ላይ ያው ማንም የለም፣ ማንም የለም። በነገራችን ላይ ማንም መወያየት አይችልም። ማንም መወያየት አይችልም። አስምሬ ነው የምነግራችሁ። ከፕሮቴስታንት ማንም በ basic doctrine ላይ መወያየት አይችልም። ምክንያቱም ግልጽ ነገር ስለሆነ ማለት ነው። ስለዚህ ሌሎች የቅድስት ቤተክርስቲያንን ነገሮች ብታነሱ፣ ገድላትን ብታነሱ ቅድስት ቤተክርስቲያን የምትለውን ለትውልዱ እንላለን። ይሄንን በቅንነት እንድትረዱ ይሁን። አደባባይ ላይ ያለውን እውነት አምነን እንቀበላለን። በነገራችን ላይ ፕሮቴስታንት ውስጥ እኮ በማስቲካ እኮ ሴት ልጅ አረገዘች ብሎ እኮ የሚናገር ሰው ሁሉ እኮ አለ። በነገራችን ላይ ውሃ ወደ ነዳጅ ቀይሬ ነዳው የሚል ስንት የሚቦተለክ አለ እና
ሳር ወደ አቮካዶ፣ ሳሩ አቮካዶ ሆኗል ብለህ ሳር
ሳሩ ወደ አቮካዶ ተቀየረ የሚል አለ። ሶፍቱን በልቼ ኩላሊቴን ተፈወስኩ የሚል አለ። እና በነገራችን ላይ በገድሉን በደንብ አድርጋችሁ የአባታችንን የአባቶቻችንን ተአምር ረጋ ብላችሁ አጥኑ። በእውነት ነው የምነግራችሁ፣ በረከት ነው የምታገኙበት። እና ያው ቀለሜ ያው ንዴት ስለያዘው ነው እና ያው የማያውቅ ሰው የማያውቃትን ትንሽ ነገር ነው እና የሚለፈልፈው። አሁንም እየሰማኝ ስላለ አንተ እውነት ካለ መወያየት ትችላለህ። ይህንን በደንብ በደንብ በድፍረት ነው የምንነግርህ። በፈለግከው አጋጣሚ ብያለሁ። በ post ም በፈለግከው መወያየት እንችላለን ብያለሁ። መቀለድ ስለማትችል ማለት ነው። በር ዘግቶ መለፍለፍ ግን ምንም ነገር አይጠቅምም። እኛ እንግዲህ ሁሌ ቤታችን እንደከፈትን ነው እና ይሄን ምከሩልኝ፣ አደራ የምላችሁ ይሄንን ነው እና ከልብ ነው የማመሰግናችሁ። እንግዲህ እግዚአብሔር ይፈቅድና ብንኖር የምሽት ትምህርታችን እንደተጠበቀ ነው። በቅድስት ቤተክርስቲያን ከሰባቱ ሚስጥራት ሰባቱ ሚስጥራት በተከታታይ ከነገ ረቡዕ ደግሞ ምሽት ልክ እንደዚሁ አባታችን የሚያስተምራሉ። ሌላም ጉዳይ ይኖረናል። ቀሲስ ቴዎድሮስ ግን ያው ቃል በተገባባ ነው መሰረት ሰዓቱን እርሶ በሚመቾት፣ ምክንያቱም እናንተ ጋር ሲነጋ ነው የሚሆነው እና እሱን facilitate አድርገው ሲነግሩኝ፣ ነገር ግን ነገ ሮቡ እንደሚጀምሩ ያው በውስጥ ነግረውኛል እና ነገ የእርሱ ትምህርት ይቀጥላል። ሰባቱ ሚስጥራት የመጀመሪያው ቤተክርስቲያን ሰባት ሚስጥራት አላት። ከነዛ ሰባቱ ሚስጥራት አንዱን ይጀምሩልናል፣ እንማራለን። ሁላችሁም እንግዲህ በትጋት እንድትማሩ ለምትጠየቁት መልስ የምትሰጡ ሁኑ። አንድ ቦታ ላይ የሆነ ነገር ብልጭ ሲል እንደ እኔ ንቁ፣ ከዛ አንብቡ፣ ስሙ፣ አገላብጦ ከዛ በኋላ ደረታችሁን ነፍታችሁ መልስ ትሰጣላችሁ። ምንም የምታሳፍር ስላይደለች ቤተክርስቲያን እና ይሄንን ነገር ነው አደራ እምላችሁ እና ድንግጥ አትበሉ። ዝም ብለው በደነገጠ ሁሉ እናንተም ድንግጥ አትበሉ። ይሄ ነው አባታችን በጸሎት ይዝጉልን። ከልብ ነው የምናመሰግነው። እግዚአብሔር ያክብርልን ሁላችሁ ነው።
መልካም፣ እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። አባታችን ስላሉ እሳቸው ጸሎት ያርጉ እስቲ ዛሬ ግድ የለም ጸሎት ያርጉ አባታችን።
አይ በዚያው በጀመሩ ሌላ ጊዜ እታዘዛለሁ እኔ።
ግድ የለም። እኛ ሁሌ ስለማድረግ እኔ እንግዳ ኖት ዛሬ ያርጉ ግድ የለም።
ሌላ ጊዜ እታዘዛለሁ አባታችን። እባክዎትን እባክዎትን ፈቅጃለሁ እኔ ሌላ ጊዜ እታዘዛለሁ እኔ እባክዎትን።
ግድ የለም፣ ግድ የለም አባታችን ግድ የለም።
እሺ በሰላም እንደየሁኔታችን በሰላም ያቆየን፣ እንደያለንበት አካባቢ በሰላም ያቆየን እግዚአብሔር ስሙ ለዘላለም የተመሰገነ የተከበረ ይሁንልን። ሀሳባችንን በሀሳብ ተግባብተን ተወያይተን ስሙን እንድናመሰግንና ስሙን እንድንቀድስና ክብሩን እንድንወርስ የፈቀደልን አሁንም በድጋሚ የተመሰገነ ይሁን። ክበሩልን። እዚህ ያላችሁ ሁላችሁም ፍቅረ ኢየሱስ፣ እኔ ያው በነገራችን ላይ አንተ ስለማታውቅ ነው ከስር ሁኜ በጣም ተከታይ እና የምታቀርባቸውን ፕሮግራም ተከታታይ ነኝና ለአንተም እድሜ ጤና ይስጥልን፣ በረከት ያድልልን። እዚህ ሚዲያውን አብራችሁ ትብብር የምታደርጉ መጣችሁ የምትማሩ መጣችሁ የምታስተምሩ፣ መጣችሁ የምትዘምሩ፣ መጣችሁ የምታገለግሉ ሁላችሁንም በረከት ያድላችሁ። በብዙ እግዚአብሔር እንዲባርከን በብዙ አገልግለነው በብዙ እንዲባርከን የእግዚአብሔር ፈቃድ ይሁንልን። ለነበረን ጊዜ ሁሉ ስሙ ለዘላለም የተመሰገነ ይሁን። አባታችን ሆይ ብለን ጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታና ክብር ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ የተባረከ ነው። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ያሰጠን ዘንድ ለምኝልን ለዘላለሙ አሜን። ስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በማድረግ የሰራነውን በደላችንና ኃጢአታችንን እግዚአብሔር አምላክ ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። ክበሩልን። ሰላም ዋሉ።
አሜን። ይፍቱን አባታችን።
አሜን። ይፍቱን አባታችን። ቢኒዬ።
ሰላም ብያለሁ። ማማ።
ኧረ ዶክተር በጣም ጠፍተህብኛል። በጣም ነበር የምፈልግህ።
ዘጋሽኝ እኮ ምንድን ነው?
ኧረ መልእክት አታነብም።
ጣል ጣል አረግሽ፣
ኧረ በጣም ፈልግሃል።
ጣል ጣል አረግሽኝ። እኔ መነጽር ጠፍቶብኝ እኮ ነው። በድምፅ ብቻ ነው የማስተናግደው ሰው።
እሺ፣ አይ በዛው ያኔ ቃል የገባነው ነገር ነበረ ከነ ሰላም ጋር በኦቲዝም ጉዳይ የቤት ስራዬን ሰርቼ ከኢትዮጵያ መጥቻለሁኝና በሱ ዙሪያ እንድንነጋገር ፈልጌ ነበር።
ተጠፋፋን። እኔም አሁን ነው ለነገሩ መምጣት የጀመርኩት።
ችግር የለም። ከሚና ጋር አገናኝሻለሁ። የሚና contact የለሽም?
አለኝ። አይ ሚናም እንደዛው እሺ ብላ ጠፍታብኛለች። ለዛ ነው።
አለች፣ ያው ከታች ትሰማሻለች። ችግር የለም። ከሰላም ጋር ታገናኝሻለች።
ጥሩ። እሺ።
እሺ።
አሁን እንኳን እየመጣ ነው።
እሺ መናዬ ቢኒዬ ደህና ደሩ።
ይስጥልን።
ኦ የት ነው ያለሽው? Still አዲስ አበባ ነሽ እንዴ?
አይ አይደለሁኝም። ፖርትላንድ እኮ move አደረግኩኝ። አንድ ወር ሆነኝ። ኦሪገን መጣሁ።
ወዴት?
ወደ ፖርትላንድ።
Oh really?
አዎ።
Okay. አይ መልካም ሁሉ ይግጠምሽ እንግዲህ።
ምናልባት ቀረብ ብያለሁ መሰለኝ። አሜን አሜን።
አይ ደስ ይላል በጣም።
የታለ ክርስቶፎረስ? የታለ ክርስቶፎረስ?
እኛ መውረድ አለብን መሰለኝ። ደህና ደር ቢኒዬ። ቻው Bye bye።
ነው እንዴ? እሺ።
ደህና ደሩ።
ሰላም ሁኑ፣ ሰላም ሁኑልኝ፣ ሰላም ሁኑልኝ፣ ሰላም ሁኑልኝ።
ሰላም ደሩ። እኔ እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን። እሺ የታለ ክርስቶፎረስ? Co-host ነው የተባለው። አይ ጉድ። አረ ንገሩት በመድኃኒዓለም። እሺ ዩቲዩብ ላይ ያላችሁ ወዳጆቼ በጣም ከልብ እናመሰግናለን። ፌስቡክ ላይ እግዚአብሔር ያክብርልን። በርቱ።